በበጀት ዓመቱ በሁሉን አቀፍ የገጠር ተደራሽ መንገድ ባለቤትነት በሀዲያ ዞን ተጠናቀው ለህብረተሰቡ ክፍት ከሆኑት መካከል ፉንቆ ደቡብ ደርሻ ሴና ሊሳና የ16.6 ኪሎ ሜትር እና ፉንቆ ከተማ ጭንጎ 3.08 ኪሎ ሜትር የመንገድ ስራ ፕሮጀክቶች ይጠቀሳሉ። እነዚህ መንገዶች ተጠናቀው አገልግሎት ከመስጠታቸው በፊት ማህበረሰቡ ለእንግልት ሲዳርገን ነበር ይላሉ።
መንገዱ በጣም ዳገታማ ነው። በጣም ቁልቁለታማ ነው። ሞቶር ራስ ቀርቶ ያው በቀሬዛም ለህብረተሰቡ ለመጠቀም በጣም ከፍተኛ ችግር ነበረበት።
ከዚህ ወደ ጭንጎ፣ ወደ መንደልቾ፣ ወደ ጉራ የሚባል ገበያ አለ። በዛ ሁሉ የመንገድ ያገናኛል። ስለዚህ አሁን ማንም ሰው በፍጥነት መጠቀም ይችላል።
በበጀት ዓመቱ በዞኑ በእቅድ ከተያዙት 164 ኪሎ ሜትር መካከል 138 ኪሎ ሜትር ተጠናቆ ለህብረተሰቡ ክፍት እንደሆነ የሀዲያ ዞን ትራንስፖርትና መንገድ ልማት መምሪያ የመንገድ ግንባታ አስተባባሪ አቶ አማኑኤል አቡቴ ተናግረዋል።
በባጀት ዓመቱ በ2014 ዓ.ም. ላይ እንጨርሳለን ብለን ያቀድነው 164 ኪሎ ሜትር ነበረ። ከዛ ውስጥ ሙሉ በሙሉ የጨረስነው 138 ኪሎ ሜትር ሙሉ በሙሉ ለህዝብ ተጠቃሚ እንዲሆን አድርገናል። አንዱም ፕሮጀክት በደረጃ ማሻሻል ከፎንቆ ከተማ ደቡብ ዳርሻ ስነሊሳና ፕሮጀክቱን 16.46 ኪሎ ሜትር ሙሉ በሙሉ ተጠናቆ ለህዝብ ክፍት ሆኗል። ደረጃ ማሻሻል DC 3 ፕሮጀክት ማለት ነው። ከዛ በቀጠለ 15ቱ ፕሮጀክት ሙሉ በሙሉ DC 2 ፕሮጀክት ሙሉ በሙሉ ጨርሰናል። ለህዝብ ክፍት አድርገናል ፕሮጀክቶቹ።
በተመሳሳይ በጉራጌ ዞን በበጀት ዓመቱ መሰል የመንገድ ፕሮጀክቶች ተጠናቀው ለማህበረሰቡ ግልጋሎት እየሰጡ ይገኛሉ። ለአብነት የቆሼ ሚዶሬና የአደሌ ጨለለቅ ደፈቃ ትምህርት ቤት የመንገድ ግንባታ ፕሮጀክቶች ይጠቀሳሉ። በእነዚህ አካባቢ የሚኖሩ ነዋሪዎች መንገዱ ከመሰራቱ በፊት በርካታ ችግሮች ሲያደርስብን ቆይቷል ባይ ናቸው።
ሳይሰራ በጣም እያስቸገረ ነበር። ገበያ ምናምን ስንሄድ ራሱ በእግራችን ነበር የምንሄደው። አሁን ግን በተሰራበት ሁሉ ነገር ባጃጅ፣ መኪና፣ አህያ ጋሪ፣ ፈረስ ጋሪ በጣም እየሄደ ነው። እኛ ራሱ በጣም በቃ ፈታ ብለን ነው እየሄድን ያለ ነው።
ብዙ እናቶች በወሊድ ምክንያት እያጣናቸው ነበር። በዚህ መንገድ ምክንያት አሁን ብዙ እናቶች ተጠቃሚ ሆነዋል።
በተያዘው ዓመት በእቅድ ከተያዙት 31 የመንገድ ስራና ደረጃ ማሻሻል መካከል 17ቱ ተጠናቀው ማህበረሰቡን እያገለገሉ እንደሆነ የጉራጌ ዞን ትራንስፖርትና መንገድ ልማት መምሪያ ኃላፊ ወይዘሮ ትብለጥ እስጢፋኖስ ገልጸዋል።
በበጀት ዓመቱ እንድንሰራቸው ያቀድነው በቁጥር 31 ፕሮጀክቶች ናቸው። ከ31ዱ 26 እናጠናቅቃለን፣ አምስቱ ደረጃቸውን ከፍ እናደርጋለን ብለን ይዘን ነበረ። ከነዛ ውስጥ አሁን ከ17ቱ almost ተጠናቀዋል።
በተመሳሳይ በየም ልዩ ወረዳ በተያዘው ዓመት ስድስት የመንገድ ፕሮጀክቶችን አጠናቀን ክፍት አድርገናል ያሉት ደግሞ የየም ልዩ ወረዳ ትራንስፖርትና መንገድ ልማት መምሪያ ኃላፊ አቶ ኤልያስ መኮንን ናቸው።
ልዩ ወረዳችን ከ2011 ጀምሮ ወደ ስድስት ፕሮጀክቶች ታቅዶ ሲከናወኑ ሲፈጸሙ ነበሩ። እስከ 2012 ድረስ ጠጠር እስከ ማልበስ ድረስ የተደረሱና በዚህ አመት ደግሞ እነሱን finalize የማድረግ ስድስቶቹን በዚህ አመት እስከ በዚህ 15 ድረስ final ርክክብ አድርገን ለማስመረቅ ነው ቅድመ ዝግጅት ያደረግነው።
የክልሉ ትራንስፖርትና መንገድ ልማት ቢሮ ምክትል ቢሮ ኃላፊና የሁሉን አቀፍ የገጠር መንገድ ተደራሽ መንገድ ልማት ዘርፍ ኃላፊ አቶ ጨምር ኃይሌ እንደ ክልል በበጀት ዓመቱ የታቀዱና የተከናወኑ ተግባራትን እንዲህ ገልጸዋል።
457.42 ኪሎ ሜትር ነው ዲዛይን የተጠናቀቀው። ከዚህ ውስጥ ወደ 151.68ቱ DC 3 ነው ማለት ነው። የድልድይ ዲዛይንም በአፈጻጸም ከፍ የሚሉት እንደተጠበቁ ሆነው ከ10 ሜትር በላይ ዲዛይን ወደ 50 ድልድዮችን ገቢ ለማድረግ ከዚህ ቀደም የተጀመረው እቅድ ነበረን። 40ዎቹ ተጠናቆ በከፍተኛ አማካሪ ጸድቀው ገቢ ተደርገዋል ማለት ነው። ከመንገድ ግንባታ አንጻር 500 ኪሎ ሜትር ነበረ ለማጠናቀቅ እቅድ የነበረን። 489.62 ኪሎ ሜትር 64 የመንገድ ፕሮጀክቶች ለአገልግሎት ክፍት ለማድረግ የተቻሉት ወደ 489.62 ኪሎ ሜትር። ጠጠር ማልበስ ወደ 641 ኪሎ ሜትር ጠጠር አልበሰናል። እዚያ ውስጥ ያው መንገድ ግንባታው ጠጠር ማልበስ፣ ditch ና camber የሚባሉ አሉ። 641 ኪሎ ሜትር መንገድ ጠጠር ለማልበስ ተችለዋል። ወደ 766 ኪሎ ሜትር ditch ና camber ተሰርተዋል። Borrow fill ምንለው አለ። እንደ አፈሩ አይነት አልፎ አልፎ አንዳንድ ቦታዎች ቦሮም ያስፈልጋቸዋል። እነሱን ወደ 183 ኪሎ ሜትር ቦሮ ለመስራት ተችለዋል። 400 minor structure ኦች ለመስራትም እቅድ አቅደን ነበረ። 403 አከናውነናል። መንገድ ጥገናም ስንመለከት ወደ 500 ኪሎ ሜትር ነበረ ያቀድነው እቅዳችን። በሶስቱም የጥገና አይነት ህብረተሰባችንን አስተባብረን ወደ 700 በላይ ኪሎ ሜትር ለማስጠገን ችለናል። ከአፈጻጸም አንጻር ስናነጻጽር እንደውም በዚህ በ11 ወራት አፈጻጸም almost ሁሉንም እቅዶቻችን አሳክተናል።